አሳዛኝ ሰበር ዜና! በባህር ዳር ሰላም አርጊው ቅድስት ማርያም ቤተክርስቲያን በተነሳ ድንገተኛ የእሳት አደጋ ከ2000 በላይ ተማሪዎች የሚማሩበት የአብነት ትምህርት ቤት ሙሉ ለሙሉ መውደሙ ተገለጠ። የእሳት አደጋው በደረሰበት አብነት ትምህርት ቤት የዜማ፣ የአቋቋም፣ የቅዳሴና የመጻሕፍት ጉባኤ ቤቶች የነበሩ ሲሆን በአደጋው የመምህራንና የደቀ መዛሙርት ንብረቶች ሙሉ ለሙሉ ወድመዋል። ከነዚህም መካከል መጻሕፍት፣ የአልባሳትና የመመገቢያ ቁሳቁሶች ከጥቅም ውጪ በሆነ መልኩ ወድሟል። የእሳት አደጋው ቃጠሎ የተከሰተው ከሌሊቱ 6 ሰዓት ነበር ያሉት የጉባኤ ቤቱ ተማሪዎች ከ200 በላይ የሚሆኑ የደቀ መዛሙርት ቤቶች ተቃጥሏል በማለት ገልጸዋል። የእሳት አደጋው በተሰማበት ሰዓት በአፋጣኝ ወደ ቦታው በመሄድ ዘገባውን የሰጠን የንቁ ሚዲያ ስራ አስኪያጅ አቶ የኔነ ተስፋዬ የአደጋ ሁኔታ አስመልክቶ በቦታው ያነጋገራቸው የአብነት ተማሪዎች ስለተፈጠረው ክስተት የነበረውን ሁኔታ እንደሚከተለው ያስቃኘናል።
ውድ የንቁ ሚዲያ ቤተሰቦች፣ እንግዲህ ከአዲስ አበባ ተጉዘን ዛሬ አሁን ቀጥታ እንደሰማን ይህንን አሳዛኝ የሆነ ዜና ባህር ዳር እንገኛለን። አሁን የተገኘውበት ሰላም አርጊው ማርያም ቤተክርስቲያን የቅኔ ትምህርት ተማሪዎች የተቃጠለበት ቦታ ነው። እዚህ ቦታ ላይ እንግዲህ እንደምታዩቸው በአሁን ሰዓት እንግዲህ የአብነት ተማሪዎች ተቃጥሎባቸው ወድሞባቸው ከኋላይም ከፊቴም ዙሪያውን እንደምታዩት ባዶ ቦታ ላይ ታዩዋቸዋላችሁ። እንግዲህ እነዚህ የአብነት ተማሪዎች ማለት ለቤተ ክርስቲያናችን ምንጭ የሆኑ ናቸው። ዛሬ እነዚህ አብነት ተማሪዎች ናቸው ነገ ጳጳስ የሚሆኑት ማለት ነው እና ሳያስቡት ዛሬ ሌሊት ነው ይሄ ነገር ሁሉ የተፈጠረባቸው።
ምጽአት ነው የመሰለኝ እንጂ እንደዚህ ይሁን አላወኩም ነበረ። በዚህ ሰዓት ተማሪው እያለ ሲሯሯጥ እንዳለ አብረን እኛም ወንጌል እቃችን መጽሐፋችን እየተሸከምን ስንሮጥ በመንገድ ላይ ራሱ የኔ ወንጌል ራሱ ወድቆ ነው የቀረ። የሚገርመው ነገር ግን ያን ምንም አይደለም እና አሁንም ለወንድሞች መጽናናትን እፈልጋለሁ። እናንተ ደግሞ በእውነት ልቦናችሁን አራርቶ በእውነት እንድትረዱና የርስቱ ወራሽ እንዲያደርጋችሁ የንቁ ዜና ተባባሪዎች አሳስባለሁ ማለት ነው።
እስካሁን የአደጋው መንስኤ ምን እንደሆነ እንዳልታወቀ የተገለጠ ሲሆን የጉባኤ ቤቱ ተማሪዎች እንደገለጹት ለነገ ቤተ ክርስቲያን ጳጳሳትና ሊቃውንተ ቤተ ክርስቲያን እንዲሁም ለሀገራችን ኢትዮጵያ ዘርፈ ብዙ አስተዋጽኦ የሚያበረክቱ ምሁራን መፍለቂያ የሆኑት ጉባኤ ቤታችን ተቃጥሎብናልና የሀገርና የቤተ ክርስቲያን ጉዳይ ይመለከተናል የምትሉ ኢትዮጵያውያን በሙሉ አብነት ትምህርት ቤቱን መልሶ በመገንባትና እንዲሁም ጉባኤ ቤታቸው ተቃጥሎባቸው በሜዳ ላይ ለሚገኙ መምህራንና ደቀ መዛሙርት እርዳታ እንድታደርጉልን ሲሉ ጥሪ አቅርበዋል።
በማቅናት የሚገርም ነው። ቤተ ጉባኤ ከሌለች ቤተ ክርስቲያን የለችም። ቤተ ክርስቲያን ከሌለች ደግሞ ሃይማኖት የለም። ሃይማኖት ከሌለ ደግሞ ሀገር የለም ማለት ነው። ሃይማኖትና ኢትዮጵያ ስጋና ደም ናቸው። የሚገርማቸው ሃይማኖትና ኢትዮጵያ ስጋና ደም ናቸው። ምክንያቱም ስጋ ከሌለ ስጋና ነፍስ ናቸው። ይቅርታ፣ ስጋና ነፍስ። ነፍስ ከሌለ ስጋ ቆማ መናገር አትችልም። ስጋም ከሌለ ነፍስ በረቂቅነት መቆም አትችልም። ስለዚህ ኢትዮጵያና ቤተ ክርስቲያናችን ነፍስና ስጋ ናቸው ማለት ነው። ከክርስቶስ ፍቅር ማንም ይለየንም የለም። አሁን በዚህ መጽሐፋችን ተጎዳ ብለን፣ መጽሐፋችን ተቃጠለ ነፃ ሆንን ብለን አሁንም ከክርስቶስ ፍቅር ወደ ኋላ አንልም፣ እንማራለን። እንግዲህ የንቁ ዜናም ዛሬ መጥተው በእውነት በጣም ከጎናችን እንዳሉ በጣም ደስ ብሎናል። ክርስቲያን ማለት እንደዚህ ነው። ለሃይማኖት ቶሎ በሮ መድረስ ማለት እንደዚህ ነው ክርስቲያን ማለት።
ከዚሁ ጋር ተያይዞ የሚደርሰንን መረጃ ለእናንተ ለውድ ተከታታይ ቤተሰቦቻችን የምናደርሳችሁ ይሆናል። በመደበኛ የዜና መርሃ ግብር ላይ ዝርዝር ሁኔታውን የምናስቃኛችሁ ይሆናል። ንቁ ሚዲያም በዚህ አደጋ ዙሪያ ላይ የተሰማውን ጥልቅ ሐዘን ለማሳወቅ ይወዳል። መልካም ቆይታ።